ከሌላው ሰው ለየት ያለ ሶስት እግሮች ያሉት ሲሆን ይህም ብቸኛው ባለሶስት እግር ያደርገዋል። ሰላም ውድ ቤተሰቦቼ፣ እስኪ ለዛሬ ደግሞ ለየት ያለ አፈጣጠርና አስገራሚ የሰውነት ክፍል ያላቸውን ሰዎች ከብዙ በጥቂቱ ላስተዋውቃችሁ። ከዛ በፊት ግን ሁልጊዜ እንደምላችሁ ቪዲዮዎቼን like በማድረግ እንጀምር። አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። አስረኛ፣ ቫሎሪያ። እስኪ የዓለማችንን ቀጭኗን ሴት ላስተዋውቃችሁ። ቫሎሪያ ትባላለች። እስካሁን ድረስ በቅጥነቷ ወደር አልተገኘላትም። እስኪ ገምቱ፣ ይቺ ሴት ስንት ኪሎ ትመዝናለች? እንግዲያውስ ልንገሮ፣ ብታምኑም ባታምኑም የቫሎሪያ ኪሎ 25 ነው። ታዲያ ግን ውይ ተፈጥሮ ስታሳዝን ትሉ ይሆናል። ነገር ግን ወዲህ ነው። ለዚህ ሁሉ ምክንያት ተፈጥሮ ሳይሆን ራሷ ቫሌሪያ ናት። ይቺ በሙያ ሞዴሊስት የሆነች ሴት ለውበቷና ለቅርጿ ብላ የጀመረችው diet ወይም ኪሎ የመቀነስ ሂደት ይኸው አሁን ላይ የዓለማችን ቆንጆ ሳይሆን የዓለማችን ቀጭን ሴት ተርታ ላይ አስቀምጧታል። ዘጠነኛ፣ ኮርቤንት። በትከሻው የሚያጨበጭበው ሰው አይታችሁ ታውቃላችሁ? እንግዲያውስ ላሳያችሁ። ይህ ደግሞ የሚያስገርመው ሁኔታ በትከሻው የሚያጨበጭብ ሰው ሲሆን ይህም ከሌሎቹ እጅግ ለየት ያደርገዋል። ታዲያ ይህ እንዴት ሊሆን ቻለ? ጥያቄው ለዶክተሮች እየተውኩ እኔ ግን ወደ ቪዲዮ ልመለስ። ስምንተኛ፣ ላሊት ፑቲደር። የ13 ዓመቱ ላሊት ፑቲደር ላስተዋውቃችሁ። በ hypertrichosis በተባለ ተፈጥሯዊ ክስተት የተጠቃ ሲሆን ይህም ማለት በከፍተኛ ሁኔታ የፀጉር የማይበቅልባቸው የሰውነት አካሎች ላይ ፀጉር የመብቀል ችግር ነው። ታዲያ እዚህም ልጅ ላይ የሆነው ይሄ ነው። ልክ እንደምትመለከቱት በፊቱና በእጆቹ ላይ ከፍተኛ የሆነ የፀጉር እድገት ያለው ሲሆን እሱ በትምህርት ቤት ውስጥ ከጓደኞቹ የተለያየ ተጽዕኖ እንደሚደርስበት ተናግሮ ነበር። ሰባተኛ፣ ፍራንክ ሌንቲኒ። ይህ ሰው ትንሽ ሳያስገርማችሁ እንደማይቀር ገምታለሁ። ፍራንክ ሌንቲኒ እንደ ማንኛችንም የሰው ልጅ እንደተሰጠን ሁለት እግሮችን ይዞ አልተፈጠረም። እዚህም ምስሉ ላይ እንደምትመለከቱት ከሌላው ሰው ለየት ያለ ሶስት እግሮች ያለው ሲሆን ይህም ብቸኛው ባለሶስት እግር ሰው ያደርገዋል። በጊዜውም በቤተሰቦቹ ጭምር ከፍተኛ መገለል ይደርስበት እንደነበር፣ ሆኖም ግን እሱ ይሄንን ሁሉ በመቋቋም ምንም ሳይበገር እንደ ሌሎቹ ጓደኞቹ ኳስ መጫወት ይጫወት እንደነበረ ተገልጿል። ስድስተኛ፣ ቤል ኦውን። መቼም ዛሬ ትንሽ ለየት ያለ ነገር ላሰማችሁ ነውና የመጣሁት እህ ብላችሁ ስሙኝ። ይህ የምትመለከቱት ሰው ቢል ኦውን ይባላል። ባለትዳርና የአንድ ልጅ አባት ነው። ታዲያ ምን አገናኘው? ቶሎ ወደ ጉዳይ ግባ ካላችሁኝ ደግሞ ልንገራችሁ። ይህ ሰው NUC በተባለ ካንሰር የተጠቃ ሲሆን ይህም ግራ አይኑ ላይ ከፍተኛ ችግር በማስከተሉ አይኑን እስከ ማጣት ያደርሳል። ያን ጊዜ ይህንን ሰው ችግሩን እሺ ብሎ ከመቀበል ይልቅ ይህንን አጋጣሚ ወደ መልካም አጋጣሚ በመቀየር የአይኑን ክፍተት እጁን በአፉ በኩል በማስገባት የተመልካቾችን ቀልብ በመሳብ የገቢ ምንጭ አድርጎ ይጠቀምበት ነበር። አምስተኛ፣ ባለ 16 ጣት። እስኪ ወደ ቻይና ልውሰዳችሁ እና 16 የእግር ጣቶች ይዞ የተወለደ ህፃን ላስተዋውቃችሁ። ከወደ ቻይና ሆንግ ኮንግ የተገኘው ይህ ህፃን 16 የእግር ጣቶችን ይዞ የተጠባበቁ እጆችን ይዞ የተወለደ ይህ ህፃን በሚያስገርም ሁኔታ እናቱም እንደዚሁ ተጨማሪ አንዳንድ ጣቶች እና የእግሮች ላይ እንደነበረባት ተገልጿል። ታዲያ ይህንንም ልጅ ዶክተሮች በቀዶ ጥገና እንዳስተካከሉትና ወደፊት ስራዎችን በአግባቡ እንዲከናወን አድርገው አስተካክለውለታል። አራተኛ፣ ጋሪ ተርነር። ይህ ደግሞ የዓለማችን የረዥም ቆዳ ባለቤት ሲሆን ቆዳውም ረዘም አድርጎ በመለጠጥ ራሱን ድንቃድንቅ መዝገብ ላይ አስመዝግቧል።
ታዲያ ይህ ሰው ታድሎ ምን አይነት ተፈጥሮ ነው ትሉ ይሆናል። ነገሩ ግን እንደዛ ሳይሆን ጋሪ ተርነር Ehlers genetics disorder ተጠቂ ስለሆነ ነው። ቆዳው እንደዚህ ሲለጠጥ የቻለው በዚህ ምክንያት ነው። ታዲያ የሚያስደነግጠው ይህ ሰው አንዴ ፈገግ ካለ የመገጣጠሚያ ችግር ስላለበት ወደ ቀድሞ ፊቱ እስኪመለስ ጥቂት ደቂቃዎችን ይወስዳል። ሶስተኛ፣ ሚኬል ሪፌንሊ። ቅድም የምድራችንን ቀጭኗን ሴት አስተዋውቂያችሁ ነበር። እስኪ አሁን ደግሞ ትልቅ መቀመጫ ያላትን ሴት ላስተዋውቃችሁ። ሚኬል ሪፌንሊ ትባላለች። ይቺ ሴት ድሮ ድሮ እንደ ማንኛውም ሰው የተስተካከለ ቁመና እንደነበራት ትናገራለች። ሆኖም ግን እድሜዋ ወደ 25 ሲጠጋ ሰውነቷ ላይ የተለያየ ቅርጽ እያየች እንደመጣች በመቀመጫዋ አካባቢ በጣም እየሰፋ እንደመጣ ትገልጻለች። ታዲያ ይቺ አሁን ላይ 190 ኪሎ ግራም የምትመዝን ነው። ይሄ ምን ይባላል አሁን? ሚካኤል 2 ሜትር ከ40 ሴንቲሜትር በመስፋት የዓለማችን ትልቅ የዳሌና የመቀመጫ ስፋት ያላት ሴት በመባል ሪከርድ ሰብራለች። እሷ ግን የነገ የብዙ እንቅስቃሴዎችን እንዳታከናውን እየጎዳት እንደሆነና በቀላሉ በበር ማለፍና በመኪና ውስጥ መግባት እንዳልቻለች ተናግራለች። ሁለተኛ፣ ራዳካም ፓችፖይ። መቼስ ወይ ግሩም አይደለም የሚባለው። የዚህን ደግሞ ተመልከቱ። ይህ ጆሮ ግራና ቀኝ የምትመለከቱት ጌጥ ወይም ደግሞ ለመዋቢያ ያደረገው ሳይሆን ከጆሮ ውስጥ ቀጥ ብሎ ያደጉ ጸጉሮች ናቸው። መቼስ ህንድ የተባለች ሀገር የማታሳየን ጉድ የለምና ይኸውም ሰው ከወደ ህንድ የተገኘ ሲሆን ይህም የዓለም የጆሮ ረዥም ጸጉር ያለው ሰው ያደርገዋል። እሱም በጣም እንደሚወደውና ከሌሎች ሰው ለየት ያደርገዋል። ነገር ግን ትንሽ ድምፅ የመለየት ነገሩ ላይ እየተቸገረ እንደመጣ ተናግሮ ነበር። ይሄስ ይለያል። በዛሬውም ቪዲዮ በአንደኛ ደረጃነት ወደ እናንተ ይዘነው የቀረብነው ቤኒ ሃርለም ይባላል። ይህ ጥያቄ ለወንዶች ነው። ግፋ ቢል ጸጉሮትን ምን ያህል አሳድገው ያውቃሉ? እንግዲያውስ ይህን ሰው ተመልከቱት። ቢኒ ሃርለም ይባላል። ባለረዥሙ የወንድ ጸጉር ባለቤት ሲሆን ይህም በ Guinness World ላይ ተመዝግቧል። እሱም ጸጉሩን ተንከባክቦ ለማሳደግ ብዙ ጊዜያትን እንዳሳለፈ እና አሁን ላይ ብዙ የኢንስታግራም ተከታዮች እንዳፈራበት ተናግሯል። ውድ ቤተሰቦቼ፣ ቪዲዮአችን እንደተመቻችሁ እናምናለን። በቀጣይ ምን ይዘን እንምጣ? አስተያየታችሁን comment ላይ አስቀምጡልን።